በተለይ ነጭ ሽንኩርት አዳዲስ ጸጉርን በማብቀል በጣም ይታወቃል። ሁላችሁም ተጠቀሙበት፣ ታመሰግኑኛላችሁ። በእውነት ጸጉራችሁ እንደኔ ከተጎዳባችሁ በኋላ የነቃችሁ ሰዎች አሁንም ጊዜ አለ፣ አሁንም እድሉ አለ። ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁትኝ አሪፍ የሆነ የጸጉር spray ለጸጉራችን የፈጣን እድገትና እንዲሁም ለቆዳችን እንክብካቤ የሚበጅ ጸጉራችን በፍጥነት እንዲያድግልን ከሚያደርጉ ነገሮች ውስጥ አንዱ የነጭ ሽንኩርትና የቀይ ሽንኩርት spray ነው። እዚህ ጋር spray ኡን ለመስራት የሚያስፈልገን አንድ ሽንኩርት፣ እዚህ ጋር 5 ፍሬ ነጭ ሽንኩርት ከላዩ ላይ ወስዳለሁ። እዚህ ጋር ግማሽ ሎሚ ወስዳለሁ። እዚህ ጋር ደግሞ አንድ ትልቁ ሾርባ ማንኪያ ቡና አዘጋጅቻለሁ፣ Arabic ጋዋ ማለት ነው። የትኛውንም ያላችሁትን ቡና መጠቀም ትችላላችሁ። ያም ደግሞ ለቀይ ሽንኩርቱ ሽታ ማጥፊያ ነው ቡናውን የምጠቀመው። እንዲሁም ወረጋ ባህር ካላችሁ እሱን አድርጉበት። ለጊዜው እኔ ስለሌለኝ ነው ማለት ነው። ዛሬ ይሄንን spray ሰራላችኋለሁ። ጸጉራችን ከመታጠባችንም በፊት እንዲሁም ከታጠብን በኋላ ደግሞ ግንባር ግንባራችን አካባቢ ጸጉራችን ለሸሸብን በቀላል ጊዜ ውስጥ ለመመለስ አሪፍ የሆነ spray ነውና ሁላችሁም ተጠቀሙበት። በእውነት ታመሰግኑኛላችሁ። እኔ የፊት ለፊቱ ጸጉሬ ምን ያህል እንደተጎዳ እያያችሁ ነውና በአጭር ጊዜ ውስጥ የፊት ለፊት ጸጉሩን እያበቀልኩ ነው ያለሁት ማለት ነው። ለናርዲ አዲስ ከሆናችሁ ሁላችሁም subscribe አድርጉ። አዳዲስ ቪዲዮዎችን ጠቃሚ የሆኑትን ለእኔ ተጠቅሜ የጠቀመኝን ነገሮች ለእናንተ share እንዲያደርግ subscribe አድርጉ። እንዲሁም በደውል ምልክቱ ደምሩኝ። ቪዲዮን ደግሞ like በማድረግ share በማድረግ ጀምሩላችኋለሁ። ዳይ ወደ ስራው እንግባ። ሎሚውን ግን እዚህ ጋር መግቢያ ላይ መናገር የምፈልገው እሳት ላይ እነዚህ ሰርተን ካወረድና ከቀዘቀዛ በኋላ ነው ግማሿን ሎሚ የምናደርገው እንጂ ሎሚ የትኛውም spray የሚሆን የጸጉር ውህዶች እሳት ላይ የሚሰሩት ነገሮች ላይ አይጨመርም። እሳት ላይ መብሰል የለበትም ሎሚ። Spray እንስራ፣ ቅባትም እንስራ ከወረዳና ከቀዘቀዛ ብዙም ባይቀዘቅዝም ብቻ ከእሳት ከወረዳ በኋላ ነው ሎሚን የምንጠቀመው። ይሄንን ሁላችሁም ጥንቃቄ አድርጉ። ምክንያቱም ቫይታሚኑ በቀላል የመሞት እድል አለውና ሎሚ እሳት ላይ አይጣድም ማለት ነው። እዚህ ጋር ሽንኩርት ልጬ ራሳችንን እንጠብቅ ማለት ፈልጋለሁ። አጥበነው እንገናኝ። ሽንኩርቱን ወፈር ወፈር አድርገን ጎረድ ጎረድ ነው ማድረግ ያለብን፣ ማድቀቅ የለብንም። በተለይ ነጭ ሽንኩርት አዳዲስ ጸጉርን በማብቀል በጣም ይታወቃል። ሁላችሁም ተጠቀሙበት፣ ታመሰግኑኛላችሁ። በእውነት ጸጉራችሁ እንደኔ ከተጎዳባችሁ በኋላ የነቃችሁ ሰዎች አሁንም ጊዜ አለ፣ አሁንም እድሉ አለ። ቡናውን፣ ነጭ ሽንኩርቱን፣ ቀይ ሽንኩርቱን አድርጌያለሁ ድስቴ ላይ። ሁለት ውሃ ብርጭቆ ነው የማደርገው። እናንተ እንደየጸጉራችሁ ከዚህ ጋራ ሁለት፣ እኔ ቢያንስ ለ10 ቀን የሚበቃኝን ያህል ነው ያዘጋጀሁት። እሳት ላይ ከተጣደ በኋላ የሆነ ያህል ስለሚመጥ እዙም በመካከለኛ አድርጌ እጥደዋለሁ። እንደምታዩት ቡናውን የምጠቀመው ነጭ ሽንኩርቱና ቀይ ሽንኩርቱ ለጸጉራችን ሽታ እንዳይረብሸን እንዲሁም ስራ ቦታ ላይ ሆነን ተቀብተን spray በደንብ አድርገን ጸጉራችን መታጠብ በምንፈልግ ሰዓት በደንብ አድርገን መላው ጸጉራችን እንቀባዋለን። ከጫፉ ጀምረን እስከ ቆዳችን በደንብ ማግኘት ያለበት፣ አሁንም ደግሜ የምነግራችሁ ቆዳችን ላይ ነው። የትኛውንም ውህዶች spray ዮች ስንጠቀም ማለት ነው። ለዛ ሽታ ማጥፊያ ነው። ቡና በነገራችን ላይ በጣም ደስ የሚል መዓዛና ሽታ አለው። የነጭ ሽንኩርቱ ሽታ አጥፍቶ የቀይ ሽንኩርቱም እንደዛው የቡናው ሽታ ነው normally እናንተ ጋር የሚቀረው ማለት ነው spray ዩ ላይ። ለዛ ፌስታል አድርጋችሁ ጸጉራችሁ ላይ ሻሻችሁን አስራችሁ እንደፈለጋችሁ ወደ ስራችሁ ገበታ መግባት ትችላላችሁ ማለት ነው። በ normal ጊዜ ደግሞ በትንሹ ግንባራችሁ አካባቢ ጸጉራችሁ የተጎዳውን አካባቢ ብቻ spray እያደረጋችሁ ለመጠቀም ይረዳችኋል። ቡናው የቀይ ሽንኩርቱ ሽታ ድራሹን ነው የሚያጠፋው። በተለይ ወረገ ባህር ካላችሁ ጨምሩበት። እሱንም የሚገርመው እኔ ራሴ አገኘውኝ። ብዙ ሰራተኛ ስለሆን የት የት እቃዎች እንደሚቀመጥ ሁላችንም በፍጥነት አናገኝም እና የዛፍ ቅጠል መሰለኝ በእኛ የሚባለው አይደለም guys። ወረገ ባህር ማለት ይሄ ነው። ወረገ ባህር ስላችሁ እንትን እንዳይመስላችሁ፣ ይሄ ወረጋ ህንድ የሚባለው ከረባታ ትክክለኛ ስሙ እሱ ሳይሆን ይሄ የዛፍ ቅጠሉ ነው።
ስራችን በጋራ እንቀበው ቤተሰብ። በጣም ረብሽ ድምጽ ስለነበረ background ኡን ዘግቼው ድምጽ record እያረኩላችሁ ነውና እንደዚህ ተቀብቼ በደንብ አድርጌ ማሳጅ እያደረግኩት እገኛለሁ። ሁላችንም የተጎዳው ጸጉራችንን በቀላሉ መመለስ እንችላለን። ስለዚህ ተስፋ ሳንቆርጥ አንዴ ተበላሽቷል ብለን ጎምደን ጎምደን ከመጣል እንጠንቀቅ ማለት እፈልጋለሁ። እዚህ ጋር የቀባሁት ማሳጅ እየሰጠሁት ነው። ከምንም በላይ ጥንቃቄ ማድረግና ልብ ማለት ያለባችሁ ቆዳችሁ ማሳጅ ማድረግን እንደ ቀላል ነገር አትዩት። የትኛውንም ነገር ቀብተ ነው ማሳጅ ማናደርገው ቆዳችን የሞተ ቆዳ ተነሳስቶ ያጽድት ብሎ አዲስ relax የሆነ ጤናማ የሆነ ቆዳ የደም ዝውውራችን በትክክል እንዲሰራ ከሚያደርጉ ነገሮች አንዱ ከውስጣዊው በመቀጠል በውጭ በኩል የምንሰጠው ማሳጅ ትልቅ ጠቀሜታ አለው። እንዴት ነው የደከማ ሰውነታችን በስራ የዛለ ሰውነትን እንኳን ማሳጅ ስናደርግ ሰውነታችን ላይ ያለውን effect ታውቃላችሁና ጸጉራችን ላይ ያለው ቅሉ ላይ ያለው ቆዳንም ማሳጅ በምናደርግ ጊዜ ለጸጉራችን ትልቅ ሚና አለው እና ይሄ ልላችሁ ፈልጋለሁ። እዚህ ጋር ተቀብቼ ጨርሼዋለሁ። ቪዲዮ እንዳይረዝምባችሁ እያልኩኝ አጠር አጠር እያደረኩ ነው። ጸጉሬ እንደ በፊቱ አያችሁ ንቅል ብሎ የሚወጣው ምናምን ራሱ በተለይ ቅርንፉዱን ባለፈው እንደዛ በ challenge ከተጠቀምኩት በኋላ እግዚአብሔር ይመስገን አሁን ትቷል። እንደ በፊቱ መነቃቀል መሰባበር የለም ማለት ነው። እና ተቀብቼ ለ2 ሰዓት፣ ከ1 ሰዓት እስከ 2 ሰዓት ማቆየት ትችላላችሁ። ፌስታላችሁን እስር አድርጋችሁ በደንብ ቆዳችን ላይ ያለውን ነገር በብዝብዝ አድርጎ እንዲያወጣ። ሎሚም ታውቃላችሁ ትልቅ ጠቀሜታ አለው ለቆዳችን ጽዳት፣ በአይን የማይታዩ የትኛውም ባክቴሪያ ለምሳሌ ቅባቶች፣ ባልጂኖች፣ የትኛውም ነገር እዚህ ሙቀት ነው አየሩ እንደ ኢትዮጵያ እንዳይመስላችሁና እነዚያ ነገሮች በሙሉ ቆዳችን እንዲያጸዳ ይጠቅማል። እዚህ ጋር ታጥቤ ጨርሼ ያያችሁ ጸጉሬ ማሻአላህ እንዴት በራሱ frizz በደንብ እንደሆነና ጸጉር ጤናማ ሲሆን የራሱን የሆነ ወዘና የራሱ የሆነ straight መስመር ይይዛልና በእንደዚህ አይነት መልኩ ጸጉራችን